A growing manhunt is underway for an Alabama murder suspect who vanished along with a corrections officer last week.
What is it, bro? Damn. They just got that dude at my job, man. He's rode off through the parking lot. They're shooting him right now.
Where are they? Right there. Here, get up.
ከሆሊውድ መንደር በሚወጡ ፊልሞች ላይ ወይም ደግሞ በልቦለድ መጽሐፍ ላይ ካልሆነ በቀር እንዲህ አይነቱ ታሪክ በገሃዱ ዓለም ማግኘት የሚታሰብ አይደለም። ይህ ታሪክ ከማረሚያ ቤት ታላቅ ወንድሙን ለማስመለጥ በሚኳትን መሪ ገጸ ባህሪ ሕይወት ዙሪያ በሚያጠነጥነው Prison Break ወይም ደግሞ ቲም ሮቢንስ እና ሞርጋን ፍሪመን በተጣመሩበት The Shawshank Redemption ፊልም ላይ ያሉ ገጸ ባህሪያት ገድል የሚያትት አይደለም። ይልቁንስ ይህ ታሪክ በሕይወቱ ምንም የሚያጣው ነገር በሌለውና የተለያዩ ወንጀሎችን በመፈጸሙ የተነሳ የተፈረደበትን የ75 ዓመት እስር ለመጨረስ በማረሚያ ቤት በሚገኝ አንድ ነውጠኛ የሕግ ታራሚና ያላትን ሁሉ ለሱ ስትል ባጣች የማረሚያ ቤቱ ምክትል ዳይሬክተር መካከል ተፈጥሯል ስለተባለው የፍቅር ግንኙነትና ግርምትን ስለጫረው ታራሚውን ከእስር ቤት የማስመለጥ ሂደት ነው። የ56 ዓመት የዕድሜ ባለጸጋ የሆነችው የፖሊስ ኦፊሰሯ ቪኪ ዋይት ከዕድሜዋ ላይ ሁለት አስርት ዓመታት የሚጠጋውን ጊዜ በሀገር አሜሪካ በአላባማ ከተማ በሚገኝ የወንጀለኞች ማረሚያ ተቋም ውስጥ የማረሚያ ቤቱ ጠባቂነትን ጨምሮ በተለያዩ የስራ ኃላፊነቶች ላይ ስታገለግል ያሳለፈች ሲሆን፣ ከቅርብ ጊዜ ወዲህ ግን የማረሚያ ቤቱ ረዳት ዳይሬክተር በመሆን ታገለግል እንደነበር የግል ማህደሯ ያሳያል። ግለሰቧ በምትኖርበት ማህበረሰብና በስራ ባልደረቦቿ ዘንድ በነበራት መልካም ስነ ምግባር እጅግ የምትመሰገን ሲሆን፣ በግል ሕይወቷም ቢሆን ረዥም ዓመታትን ያስቆጠረው ትዳሯ ልጅ ሳትወልድ በፍቺ ቢቋጭም በፍቺ ከተለያየችው የቀድሞ ባለቤቷ ጋር በጠና ታሞ ሕይወቱ እስካለፈበት ጊዜ ድረስ በአንድ ጣራ ስር አብረው ይኖሩ እንደነበር ይነገራል። ቪኪን በስራና በሌላ ማህበራዊ አጋጣሚ በቅርበት የሚያውቋት ሰዎች አብዛኞቹ አንድ ሀሳብ ይጋራሉ። ፍጹም ጭምት፣ ብዙም ማታወራ፣ ስራዋን ጠንቅቃ የምታውቅ ታታሪ ሰራተኛ ስለመሆኗ። ታዲያ ከነዚህ መካከል አብዛኞቹ ዛሬ ላይ ይህ ሁሉ ነገር ከተከሰተ በኋላ ቢሆንም ይህን ሀሳባቸውም በፍጹም አልቀየሩም። ይህ ሀሳባቸው እውነት መሆኑን ግለሰቧ በምትሰራበት ተቋም ውስጥ የዓመቱ ምርጥ ሰራተኛ ተብላ መመረጧ በራሱ የሚያረጋግጥ ቢሆንም፣ ጡረታ በመውጫ እድሜዋ ዋዜማ የተፈጠረው ከባዱ ክስተት ግን ቪኪ ለዓመታት የገነባችው ሕይወቷን፣ በብዙ ልፋትና ጥረት ያፈራችው ሀብትና ንብረት፣ በሰዎች ዘንድ የነበራትን ስምና መልካም ምስክርነት እንዲሁም ምትክ የሌለው ውድ ሕይወቷ እንዳልነበረ አድርጎት አልፏል። ኬሲ ዋይትን ተዋወቁት። ዋይት በአላባማ ከተማ ተወልዶ ያደገ በጎልማሳነት የዕድሜ ክልል ውስጥ የሚገኝ ግለሰብ ሲሆን፣ ለረጅም ጊዜ የአእምሮ ህመም ሕክምና ይከታተል እንደነበር የሕክምና ማስረጃዎች ያስረዳሉ። ግለሰቡ የተለያዩ የህግ ጥሰቶችን በተደጋጋሚ ይፈጽም እንደነበር የወንጀል ሪከርዱ የሚያሳይ ሲሆን፣ እንደ አውሮፓውያን የዘመን አቆጣጠር በ2010 አንድን ሰው በመጥረቢያ ለመግደልና ከባድ ዝርፊያ ለመፈጸም በመሞከሩ በፍርድ ቤት ጥፋተኛ ተብሎ በ2015 የ75 ዓመት እስራት እንዲቀጣ ውሳኔ የተላለፈበት ሲሆን፣ ኬሲ በዚህ ውሳኔ መሰረት በማረሚያ ቤት እስር ላይ በነበረበት ጊዜ ለፖሊስ በሰጠው የእምነት ቃል ሌላ የ58 ዓመት ዕድሜ ባለጸጋ የሆነችን ግለሰብ መግደሉን በግልጽ ማመኑን ተከትሎ ለዚሁ የወንጀል ድርጊት ተጠያቂ እንዲሆንና ቅጣት እንዲጣልበት ጉዳዩ በወቅቱ በፍርድ ቤት እየታየ እንደነበር ይነገራል። በእነዚህ የትላንት ታሪካቸውም ሆነ ባህሪያቸው በሁለት የተለያየ ጽንፍ ላይ በሆኑ ሰዎች መካከል ነው የፍቅር ግንኙነት ተፈጠረ ተብሎ የሚነገረው። ታዲያ በአንድ የማረሚያ ቤት የፖሊስ ኦፊሰርና በዚሁ ተቋም ውስጥ ታራሚ በሆነ ግለሰብ መካከል እንዲህ አይነቱ የተቃራኒ ጾታ ግንኙነት ሲከሰት ሊፈጠር የሚችለውን ነገር በደንብ አስቡት። ያውም ደግሞ በወንጀለኛው የፍቅር ወጥመድ ውስጥ የወደቀችው ሴት የትዳር አጋሯን በሞት ያጣች፣ ከትዳሯ ምንም አይነት የልጅ ፍሬ ያላፈራችና በማንኛውም ጉዳይ ላይ ስለ ነገ እርግጠኛ መሆን በማያስችል ጥልቅ የብቸኝነት ስሜት ውስጥ የምትገኝ ሰው ስትሆን ደግሞ በደንብ አስቡት። ከታራሚው ጋር ቅልጥ ባለ ፍቅር ውስጥ እንደወደቀች የምትታማው ቪኪ ዓለምን ጉድ ያስባለው ሁነት ከመከሰቱ አስቀድሞ ግለሰቡን ከመደበኛ የስራ ሰዓት ውጭ ታገኘው እንደነበር፣ ከሌሎች ታራሚዎች በተለየ መልኩ ተጨማሪ ምግቦችና ሌሎች ጥቅማ ጥቅሞችን ትሰጠው እንደነበር ተረጋግጧል። ምንም እንኳን ይህ ድርጊቷ ከሕግ አንጻር ትክክል ባይሆንም የግለሰቧ ምግባር በዚህ ባይበቃ ኖሮ ዛሬ የዓለምን ትኩረት የሳበውና የታላላቅ ሚዲያዎች የፊት ገጽ ያጨናነቀው ሁነት።
ባልተከሰተ ነበር። በእድሜ 18 ዓመታትን የምትበልጠው የህግ ታራሚ ከሌሎች ታራሚዎች በተለየ መልኩ ትንከባከበው የነበረችው የማረሚያ ቤቱ ረዳት ዳይሬክተር መንግስት በወንጀል ጥፋተኛ ተብሎ የተፈረደባቸውን ታራሚዎች ባህሪ ቀይረሽ አገርን የሚጠቅሙ መልካም ዜጋ አድርጊልኝ ሲል በሀደራ የተሰጣትን ኃላፊነት ወደ ጎን በመተው በእርሷና በኬሲ መሀል የነበረውን ግንኙነት ከእስር ቤቱ ጠንካራና ብርቱ ብረቶች ነፃ ወጥቶ እንደ ልቧ ፍቅሯን የምታጣጥምበትን ቀን ለማግኘት መናፈቅ ጀምራለች። ቪኪ ገና ለገና ማን አየኝ አላየኝ በሚል እየተሸማቀቀች ታራሚውን የምታገኝበት የጭንቅ ጊዜ እንዲያጥርላት አጥብቃ በመፈለጓ የሁለቱን የፍቅር ግንኙነት ነፃ ለማውጣት በማሰብ ህይወቷን፣ ስራዋንና ነገዋን አደጋ ላይ የሚጥል የጥፋት መንገድ ለመጓዝ በራሷ ወስናለች። ታዲያ ቪኪ የተጣለባትን ኃላፊነት ወደ ጎን በመተውና አስገዳጅ ሕጎችን በግልጽ በመተላለፍ ታራሚውን ከሕግ ጥላ ስር ለማስለቀቅ ስታውጠነጥን የከረመችውን እቅዷን ወደ ትግበራ ለመቀየር የመጀመሪያ እርምጃ ያደረገችው ለወደፊቱ ከግለሰቡ ጋር እኖራለሁ ብላ ላሰበችው ነገዋ ራሷን በፋይናንስ አቅም ማጎልበት ነበር። ለዚህም እንዲረዳት ብዙዎችን ባስገረመ መልኩ መኖሪያ ቤቷን በወቅቱ በገበያ ላይ ከነበረው ዋጋ 140 ሺህ የአሜሪካ ዶላር በመክሰር በ90 ሺህ የአሜሪካ ዶላር የሸጠች ሲሆን፣ እንዲሁም ለረጅም ጊዜ ትገለገልባት የነበረችውን መኪናዋን በርካሽ ዋጋ በመሸጥ በምትኩ የተለያዩ የጦር መሳሪያዎችን እና የ2017 ሞዴል የሆነች orange ቀለም ፎርድ መኪና ትገዛለች። በዚህም አላበቃችም። በመቀጠል ቪኪ ጊዜዋን ሳታባክን ለምትሰራበት ተቋም ጡረታ መውጣት እንደምትፈልግና ቀሪ የህይወት ጊዜዋን በባህር ዳርቻ ለማሳለፍ እንደተዘጋጀች በመግለጽ ጥያቄዋን በይፋ ታቀርባለች። በዚህ መልኩ ያቀረበችው የጡረታ ጥያቄ ተቀባይነት ማግኘቱን ተከትሎ እንደ ነገ ጡረታ ልትወጣ በዋዜማው ኤፕሪል 28 ቀን 2022 በስራ ገበታዋ ላይ የተገኘችው ቪኪ የህግ ታራሚውን ኬሲን የማስመለጥ መንገዷን የጀመረችው ለስራ ባልደረቦቿ ኬሲ ዋይትን ፍርድ ቤት ላለበት የአእምሮ ምርመራ ቀጠሮ መውሰድ አለብኝ ስትል በተናገረችው የውሸት ቃል ነበር። ግለሰቡ በዕለቱ ምንም አይነት ቀጠሮ ያልነበረው ቢሆንም ቪኪ ግን በዚህ የፈጠራ ታሪኳ ብቻ ሳትገደብ እርሷም ጤንነት እየተሰማት ባለመሆኗ ግለሰቡን ፍርድ ቤት ካደረሰች በኋላ ወደ ጤና ተቋም እንደምትሄድ ለባልደረቦቿ ትገልጻለች። ታዲያ ቪኪ በተቋሙ ውስጥ ካላት ከፍተኛ ኃላፊነትና ከተመሰከረላት ስነ ምግባሯ የተነሳ ያነሳችውን ሀሳብ በሚመለከት ለምን ሲል ጥያቄ ያነሳ አንዳችም ሰው ከባልደረቦቿ መካከል አልነበረም። ይህ መሆኑ ግለሰቡን ከማረሚያ ቤት የማስመለጥ ስራዋን ከተጠበቀው በላይ እጅግ ቀላል አድርጎላታል። ምንም እንኳን የማረሚያ ቤቱ ሕግ አንድ የማረሚያ ቤት ኦፊሰር አንድን ታራሚ ከማዕከሉ መውሰድ የሚችለው በሁለት ሌሎች የተቋሙ የጥበቃ ሰራተኞች ታጅቦ እንደሆነ ቢደነግግም ቪኪ ያሰበችው ሩቅ ነበርና ይህን ለማድረግ በፍጹም አልፈቀደችም። ቪኪ መንግስት ለተቋሙ ካቀረባቸው የፓትሮል መኪኖች መካከል ታራሚውን ለማስመለጥ አንደኛውን መኪና የመረጠች ሲሆን ከታራሚው ኬሲ ዋይት ጋር በመሆን በዚሁ የፓትሮል መኪና ከማረሚያ ቤቱ ቅጥር ግቢ ውስጥ ተዝናንተው ያመልጣሉ። ግድግዳ መቦርቦር፣ የሽንትና የውሃ ቱቦ ተከትሎ መሽለክለክ፣ የተቋሙን ዲዛይን በአካል ክፍል ላይ መነቀስ፣ ከአቻ ታራሚ ጋር መመሳጠር በፍጹም ያላስፈለገው ኬሲ በፓትሮል መኪናው ኮራ ዘና እንዳለ ያውም በተቋሙ ረዳት ዳይሬክተር መሪነት ከማረሚያ ቤቱ ቅጥር ግቢ ውስጥ ተዝናንቶ ማምለጥ ችሏል። ሁለቱ ግለሰቦች ከጠዋቱ 3 ሰዓት ከ41 ላይ ከተቋሙ ያመለጡ ቢሆንም ይህ ይሆናል ብሎ የጠረጠረ ሰው አልነበረም እና ከሰዓት በኋላ 9 ሰዓት ከ30 እስከሚሆን ድረስ የታራሚውን ማምለጥ ያስተዋለ ማንም ሰው አልነበረም። መንገዳቸውን ወደ ኢንዲያና ያደረጉት ሁለቱ ጥንዶች የያዙትን መኪና በመኪና ማጠቢያ ስፍራ በመተው ሌላ መኪና ገዝተው ጉዟቸውን ወደፊት ይቀጥላሉ። የታራሚው ማምለጥና ታራሚው ያመለጠው በስመጥር የተቋሙ ሰራተኛ እርዳታ መሆኑን ዘግይቶም ቢሆን ያስተዋለው የከተማው ፖሊስ በበኩሉ ምንም እንኳን ከረፈደ በኋላ ቢጀምርም ወንጀለኞችን የማሳደድ ስራውን በተጠናከረ መልኩ የቀጠለ ሲሆን የግለሰቦችን ፎቶ በተለያዩ መንገዶች ለህብረተሰቡ በመበተን ያሉበትን ለሚጠቁም ሰው 5000 የአሜሪካ ዶላር እንደሚሰጥ ቃል ይገባል። በሽሽት ላይ ያሉትን ወንጀለኞች የማደኑ ስራ ከጅምሩ ቀላል እንዳልነበረ በተለያየ ጊዜ የተነገረ ሲሆን ይህም የሆነው ቪኪ እንዲህ አይነቱን ክስተት በስራ አጋጣሚ ጠንቅቃ የምታውቅ እንደመሆኗ መጠን አንድም ወደኋላ ጥላ የምታልፈው ኮቴ እንዳይኖር አጥብቃ በመጣሯ እንደሆነ 11 ቀን የፈጀው የሰዶ ማሳደድ ሂደቱ ያሳያል። ይሁንና ሰው ሆኖ ስህተት የማይሰራ የለምና በመንገዳቸው ሁለት ጊዜ የቀየሯቸውና አንደኛውን በመኪና ማጠቢያ ሌላኛውን ደግሞ እንዲሁ ከመንገድ ዳር የጣሏቸው ሁለት የተለያዩ መኪኖች ያሰቡትን ረጅም መንገድ ሳይጓዙ በአጭሩ አስቀርቷቸዋል። ያገኘውን እያንዳንዱን ትንሽም ሆነ ትልቅ መረጃ በፍጹም ሳይንቅ ከኋላ ኮቴያቸውን ሲያነፈንፍ የነበረው ፖሊስም ስህተታቸውን እንደ መልካም አጋጣሚ በመጠቀም በሰው ኃይሉና በቴክኖሎጂ ታግዞ ባደረገው ያላሰለሰ ጥረት ወንጀለኞቹ ባልጠበቁት አጋጣሚ ካሉበት ቦታ ድንገት ደርሶባቸዋል። ታዲያ ከኋላቸው ከሚያሳድዷቸው በርካታ የፖሊስ መኪናዎች እይታ መሰወር እንደማትችልና መንገዷን ወደፊት በመግፋት ምንም ማምለጫ እድል እንደሌላት የተረዳችው ቪኪ በቀጥታ ወደ 911 የደወለች ሲሆን ምንም እንኳን ሙሉ በሙሉ ግልጽ ባይሆንም ተከታዩ የድምፅ መልእክት በወቅቱ ተቀርጿል።
Get out, run. Get us back to the hotel.
በመጨረሻም የፖሊስ መኪኖች ለ15 ደቂቃ ያህል ወንጀለኞቹ ያሉበትን መኪና በአንድ ፓርክ አቅራቢያ ሲያሳድዱ ከቆዩ በኋላ ያሰቡት ያልሆነላቸው፣ ያለሙት ረዥም ጎዳና በመና የቀረባቸው ወንጀለኞቹ ድንብርብራቸው ወጥቶ በአካባቢው ከቆሙ ከሌሎች መኪኖች ጋር መኪናቸውን አጋጭተዋል። ከመኪናቸው በመውጣት ወንጀለኞቹ ወደ ነበሩበት መኪና ያመሩት ፖሊሶች የደረሱት ከረፈደ በኋላ ነበር። ምንም እንኳን አሁን ለኛ ግልጽ ያልሆነ፣ ዳሩ ግን የቪኪን ልቦና አሳውሮ ወደዚህ ውጣ ውረድ ውስጥ የዳረጋት ሚስጥር ነግሯት ሕይወቷን ስራዋን እንድታጣ ያደረጋት ኬሲ በግጭት ምክንያት ከቆመችው መኪና አንዳች ነገር ሳይሆን በሙሉ ጤንነቱ መውጣት የቻለ ቢሆንም በድርጊቷ የተጸጸተችው ቪኪ ፖሊሶች ሳይዟት በፊት እጇ ላይ በነበረ ሽጉጥ አናቷ ላይ ተኩሳ ራሷን ለመግደል ሙከራ አድርጋለች። ምንም እንኳን ቪኪ ፖሊሶች ተባብረው ከመኪና ውስጥ ሲያስወጧት ትተነፍስ የነበረ ቢሆንም በኋላ ወደ ሆስፒታል ተወስዳ ሕይወቷ ማለፉን ፖሊስ ገልጿል። ታራሚው ኬሲ በበኩሉ ከሟች የቀድሞ የማረሚያ ቤቱ ረዳት ዳይሬክተር ጋር ለ11 ቀናት ያህል ዓለሙን ሲቀጭ ሽር ብትን ሲል ከርሞ አንዳች አካሉ ላይ ጭረት ሳያርፍበት በፖሊሶች ታጅቦ ወደ ቀድሞ ሕይወቱ የተመለሰ ሲሆን አቃቢ ሕግም ግለሰቡ ከዚህ ቀደም ከተፈረደበትና ምርመራ ሲደረግበት ከነበረው የወንጀል ክሶች በተጨማሪ ከማረሚያ ቤት በማምለጥ ወንጀል በተጨማሪ ክስ እንዲከሰስ አድርጓል። የአእምሮ ህመምተኛ ከሆነው ወንጀለኛ ጋር በእውር ፍቅር የወደቀችው ቪኪ በመጨረሻም ውድ ህይወቷን፣ በሰዎች ዘንድ ያላትን መልካም ስብዕና፣ በጥረቷ ያፈራችውን ሀብትና ንብረት ድንገት ተነጥቃ እስከ ወዲያኛው አሸልባለች። ለመሆኑ ማን ነበር ፍቅር እውር ነው ይል የነበረው? አበቃን። ቻው።